ለመሆኑ ሰዎች ራሳቸውን በምን ምክንያት ያጠፋሉ? ምንድን ነው ራስን ማጥፋት? የግድያ አይነት ነው። የራሳችን ሕይወት ባለቤቶች አይደለንም። የፈለግነውን ነገር በሰውነታችን የማድረግ ነፃነትም አልተሰጠንም። ክርስቶስ የእኛን ሕይወት በደሙ ካዳነ በኋላ የእርሱ አድርጎ ገዝቶናልና ሕይወታችን የእርሱ ነው። ሰውነታችንን ለእግዚአብሔር ለስሙ ክብር የተሰጠ ስጦታ እንጂ እንዲሁ ዝም ብለን የምናጠፋው አይደለም። ስለዚህ ቤተክርስቲያን ራሱን ላጠፋ ሰው በቀብር ጊዜ የሚፈጸመውን ጸሎት አትፈጽምለትም። ስለዚህ ራሱን ለሚያጠፋ ሰው ፍትሐት እንኳን አይፈጸምለትም። ራሱን የሚያጠፋ ሰው በመጪው ሕይወት እምነትን ያጣ፣ ሞትንም ችግሮችን እንዲያበቃለት የሚያደርግ አድርጎ የሚያስብ ነው ይላሉ። ልብ በሉ። ሞትን ችግሮችን እንዲያበቃለት የሚያደርግ እንደሆነ አድርጎ የሚያስብ ነው። ሞት በራሱ ሞት በዚህ ራሱን በሚያጠፋ ሰው ፊት ይላሉ ሌላ ሕይወትን እንደሚከፍትለትና እርሱም ይህን ሕይወት በገዳይነት እንደሚቀበለው በምድር ካገኘው የበለጠ አሰቃቂ መከራን በሲኦል እንደሚያገኘው አያውቅም ወይም አያምንም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ውድ የዚህ ሚዲያ ተከታታዮች እንደምን አላችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ እንደሚታወቀው በዚህ ሚዲያ በተከታታይ ነገረ ክርስቶስ ላይ የሚነሱ አንዳንድ ጥያቄዎችን መልስ እያቀረብን መቆየታችን ይታወቃል። ከዛም በኋላ እንግዲህ ወቅታዊ ሆኖ የተነሳውን ፌሚኒዝምን በተመለከተ የተወሰኑ ሀሳቦችን በሶስት ተከታታይ ክፍል አቅርበናል። ያው ብዙዎቻችሁ በደንብ አድርጋችሁ እነዚህን ቪዲዮዎች እንደ ሌሎቹ እንዳልተመለከታችሁ አይቻለሁኝ። ብትመለከቷቸው ሌሎች ሰዎች እንዲያዩዋቸው ብታደርጉ በጣም ጥሩ ይመስለኛል። ስለዚህ ይሄን እንድታደርጉ ከመማፀን ጋር ዩቲዩቡን subscribe ያላደረጋችሁ ደግሞ ሚዲያውን ይህን ዩቲዩብ subscribe እያደረጋችሁ ለሌሎች ሰዎችም እንዲደርስ እንድታደርጉ አሳስባለሁኝ። ከዚህ ውጭ እንግዲህ እንደ እግዚአብሔር መልካም ፈቃድ ተከታታይ የሆኑ ትምህርቶችን የምንማር ነው የሚሆነው። የምንማማርበት ተከታታይ ትምህርት ርዕስ ብዬ ያሰብኩት ምስጢረ ሥላሴን በተመለከተ ነው። እንግዲህ ከሚለቀቅበት ጊዜ ከአንደኛው ቪዲዮ ጀምሮ ይሄን የምትሰሙ በአጠቃላይ በደንብ አድርጋችሁ እንድትከታተሉ፣ ጥያቄዎች ካላችሁ ያልገባችሁን በዛው እኔ በማቀርበው ላይ ጥያቄዎች እያነሳችሁ በደንብ እንዲብራራላችሁ እንድታደርጉ አሳስባችኋለሁ። ከዛ ውጭ ይህን የምስጢረ ሥላሴ ትምህርት ክፍል አንድ ክፍል ሁለት ብዬ ከመጀመሪያ አስቀድሜ ግን ለዛሬ አንድ መጽሐፍ ላስተዋውቃችሁ። እንግዲህ አንዱ እዚህ የምናቀርባቸውን ትምህርቶች ምኖች የምናቀርበው የቤተ ክርስቲያንን ትምህርት፣ ቅዱሳት መጻሕፍትን፣ የተለያዩ የቤተ ክርስቲያን መጻሕፍትን እያነበባችሁ እየተገነዘባችሁ ሌሎች ሰዎችም እነዚያን እንዲገነዘቡ እንድታደርጉ ለማሳሰብም ጭምር ስለሆነ ዛሬ አንድ መጽሐፍ አስተዋውቃችኋለሁ። እኔ ካዘጋጇቸው መጻሕፍቶች መካከል አንዱ ይሄ የምታዩት ፈውሰ ሕይወት የሚባለው መጽሐፍ አንዱ መጽሐፍ ነው። ይህ መጽሐፍ በ2016 ዓመተ ምህረት መጋቢት ወር ላይ የታተመ መጽሐፍ ነው። እንግዲህ ይሄ መጽሐፍ ሲታተም በጣም ገጹ ትንሽ ነው። ወደ 164 አካባቢ ገጽ ነው ያለው። ሲታተም ምክንያት የሆነው አሁንም ድረስ ያልቆመው ሊቆም እንግዲህ ይቀጥላል ብዬ አስባለሁ። ምክንያቱም የተለያዩ የህይወት ችግሮች፣ ፈተናዎች እየገጠሙን ስለሆነ ሰዎች መጨነቃቸው፣ ተስፋ መቁረጣቸው፣ ራሳቸውን እስከ ማጥፋት ድረስ በህይወታቸው ላይ መጨከናቸው የማይቀር ነው። ስለዚህ ብዙ ወጣቶች በተለያዩ ምክንያቶች በራሳቸው ህይወት ላይ ጨክነው ራሳቸውን እያጠፉ ስለሆነ እዚህ ስሜት ውስጥ ሰዎች ሲገቡ ምንድን ነው ወደዚህ ስሜት እንዲገቡ የሚያደርጋቸው?
ከእንደዛ አይነት አስጨናቂ የድብርት፣ የተስፋ የመቁረጥ፣ ራስን የመጥላት እና እንደዚህ አይነት ስሜቶች እንዴት ነው ሰዎች ሊወጡ የሚችሉት? በእርግጥ ቤተክርስቲያን በዚህ ጉዳይ ላይ ምንድን ነው የምትለው የሚሉ ሀሳቦችን ጠቅለል አድርጎ የያዘ መጽሐፍ ነው ይሄ እና ብዙ ሰዎች ማንበብ አለባቸው። ያው ይዘቱም አሁን የነገርኳችሁን ጉዳዮች የያዘ ቢሆንም ሳይዙም በጣም አነስ ያለ ነው። ዋጋውም ብዙ የሚከብድ አይደለም። 250 ብር ነው የጀርባ ዋጋው የሚለው። ስለዚህ ይህንም መጽሐፍ ብር የሌላቸው ሰዎች ይኖራሉ፣ መግዛት ማንበብ እየፈለጉ። ይህን የምትሰሙ የዚህ ሚዲያ ተከታታዮች በአጠቃላይ ኦርቶዶክሳውያን ለሁሉም ማለት ነው፣ መግዛት ለማይችሉት መግዛት የምትችሉ እንድትገዙላቸውና ሰዎች እንዲያነቡ እንድታደርጓቸው ለማሳሰብ ነው። እንግዲህ ይሄ መጽሐፍ እኔ ጋ አሁን ቤት ወደ 1900 የሚጠጋ ኮፒ አለ። 1900 መጽሐፍ አለ። ዋጋው ትንሽ ነው፣ ግን ያው ብዙ ሰዎች ገዝተው አላነበቡትም። ስለዚህ ዋጋው የጀርባ ዋጋ 250 ብር ነው የሚለው። እኔ በ200 ብር ሂሳብ አደርገዋለሁ። ይህን የምትሰሙ በአጠቃላይ በውጭም ያላችሁ በኢትዮጵያ ውስጥም ያላችሁ መግዛት የምትችሉ አካላት ከአምስት ፍሬ ጀምሮ፣ አምስቱ ፍሬ 1000 ብር ነው የሚሆነው፣ ሁለት 200 ብር። ከዛ ጀምሮ ወደ ላይ ከፍ አድርጋችሁ 10፣ 20 እንደየአቅማችሁ በመግዛት ይህንን መጽሐፍ እንግዲህ እንደ challenge አድርገን ብንጨርሰውና የተለያዩ ሰዎች ጋር ለሰንበት ትምህርት ቤት ሊሆን ይችላል፣ ለአብነት ትምህርት ቤቶች ሊሆን ይችላል፣ ለተለያዩ አካላት ለምታውቋቸው ጓደኞቻችሁ ሊሆን ይችላል፣ በስጦታ መልክ ሊሆን ይችላል፣ በመግዛት እንድትሰጡና ይህን መጽሐፍ እንድንጨርሰው እንደው ለማሳሰብ ነው በዚህ የቀረብኩት ማለት ነው። ምናልባት ከአምስት ፍሬ ጀምሮ ስል አንድ ሁለት መግዛት የምትፈልጉ በአቅማችሁ እኔ አንድ መግዛት ነው ፈልገው የምትሉ ሰዎች ትኖሩ ይሆናል። ግን ያው ሁላችሁም እኔ ጋር አንድ ፈልጋለሁ ሁለት ፈልጋለሁ እያላችሁ እንዳትደውሉልኝ ከማለት የተነሳ እንጂ አንድ ሁለት የሚፈልጉ ሰዎችን ለእነሱ ላለመሸጥ ፈልጌ አይደለም። ስለዚህ ምንድን ነው የምታደርጉት? አንድ ሁለት የምትፈልጉ የምትተዋወቁ ከሆናችሁ በጋራ ትሆኑና አምስት ፍሬ ሲሆን ለእኔ ደውላችሁ ከእኔ መቀበል ትችላላችሁ። ግን አንድ ፍሬ እፈልጋለሁ እያለ አንድ ሰው ሲደውል፣ ሌላውም አንድ እፈልጋለሁ እያለ ሲደውል ትንሽ አድካሚ እንዳይሆን ከማሰብ ጋር ነው። ስለዚህ ከአምስት ፍሬ ጀምሮ እየተደራጃችሁም ቢሆን ማለት ነው አንዳንድ የምትፈልጉ እንደዚህ አንድ ላይ ሆናችሁ መግዛት ትችላላችሁ። በሌሎቻችሁ ደግሞ በደንብ መግዛት የምትችሉ ለሰንበት ትምህርት ቤቶች፣ ለአብነት ትምህርት ቤቶች፣ ለወዳጆቻችሁ ለስጦታ ይህንን መጽሐፍ ገዝታችሁ እንድትሰጡ ለማሳሰብ ነው። እንግዲህ ሌላ መጽሐፍ መጽሐፈ ስነ ፍጥረት ሊታተም ብሎ ይሄኛው መጽሐፍ ላይ ብዙ ብር ስለነበር ነው ሳይታተም የዘገየውና ያን እንድታደርጉ ነው። እንግዲህ ውስጡ ያለውን ይዘት ባጭሩ ለመናገር ያህል መጽሐፉ አራት ክፍል ነው ያለው። በመጀመሪያው ክፍል ላይ ራስን ስለማጥፋት ነው የሚናገረው። ምንድን ነው ራስን ማጥፋት? ሰዎች ራስን ወደ ማጥፋት ሀሳብ የሚገቡት በምን ምክንያት ነው? ራስን ከማጥፋት በምን መውጣት የሚችሉት በምን እንዴት ነው? የቤተ ክርስቲያን ሊቃውንት መፍትሄ ብለው ያቀረቡት በዚህ ጉዳይ ላይ ምንድን ነው የሚሉ የተለያዩ ሀሳቦችን የያዘ ነው ይሄ የመጀመሪያው ክፍል ማለት ነው። እንግዲህ እዚህ ላይ ለምሳሌ ሰዎች ራሳቸውን ወደ ማጥፋት በምን ምክንያት ሊሄዱ ይችላሉ የሚለውን በተመለከተ ጨረፍ አድርጌ የአውግስጢኖስን አምስት ሀሳቦችን ላመልክታችሁ። የተለያዩ ሰዎች የተለያዩ ሀሳቦች እንደሚኖሯቸው ይታወቃል። ራሳቸውን ወደ ማጥፋት ሊወስዷቸው የሚችሉ ብዙ ምክንያቶች ይኖሯቸዋል። ኦግስጢኖስ ግን የሚናገረው አምስት ነገሮችን ያነሳል። አንደኛ፣ በቀደመ ኃጢአት ምክንያት በሚመጣ የጥፋተኝነት ስሜት ሰዎች ራሳቸውን ወደ ማጥፋት ሊሄዱ ይችላሉ ይላል። ይሄ ማለት የተለያዩ ኃጢአቶችን ሰዎች ይሰራሉ ወይም እንሰራለን። ያን የቀደመውን ኃጢአት የሰራነውን ኃጢአት በምናስብበት ጊዜ የሚሰማን ስሜት አለ። ስለዚህ ያ ስሜት የበደለኝነት፣ የኃጢአተኝነት፣ የጥፋተኝነት ስሜት ይሆንና ስሜቱ እየተቆጣጠረን ሲሄድ ራሳችንን ወደ ማጥፋት ልንሄድ እንችላለን።
በዚህ ምክንያት ራሳቸው የሚያጠፉ ሰዎች አሉ። በተለይ እንደምታውቁት ግብረ አውናን የሚባለው፣ ትዕይንተ ግብረ ዝሙት የሚባለው ይሄ በጣም ወጣቶች ላይ በተደጋጋሚ ጊዜ የሚያስቸግር ኃጢአት ነው። ከዚህ በተጨማሪ ተደጋጋሚ ኃጢአቶች አሉ። በተደጋጋሚ ጊዜ የምንሰራቸው ኃጢአቶች በሕሊናችን ውስጥ ረብሽ ይፈጥሩብንና ራሳችን እንዳንቆጣጠር ያደርጉናል። በዚህ ምክንያት ኃጢአቱ በሕሊናችን እየመጣ ሲረብሸን ራሳችን መቋቋም አቅቶን ራሳቸው የሚያጠፉ በጣም ብዙ ሰዎች አሉ። ስለዚህ በቀደመ ኃጢአት ምክንያት የሚለው ይህንን ሀሳብ የያዘ ነው። ስለዚህ እንደዚህ አይነት ሀሳቦችን መነሻ አድርገው ራሳቸው የሚያጠፉ ሰዎች መኖራቸውን ይህ ኦግስጢኖስ የተባለ ሊቅ ይናገራል። ሁለተኛው ደግሞ አንዳንዶች ራሳቸው የሚያጠፉት ወደ መንግስተ ሰማያት የመሄድ ፍላጎት ኖሯቸው ማለት ነው። ወደ እግዚአብሔር መንግስት ልግባ ብለው የእግዚአብሔርን መንግስት ናፍቀው ግን ያልተገባም መንገድ ወደ እግዚአብሔር መንግስት ለመግቢያ በር አድርገው ይጠቀሙታል። እንግዲህ ሰዎች ወደ እግዚአብሔር መንግስት መግባት እፈልጋለሁ ብለው ሺህ ጊዜ ቢመኙ ራሳቸውን በማጥፋት ወደዛ የሚገቡ እንደሆነ አድርገው የሚያስቡ ከሆነ በጣም የተሳሳተ ነው። ግን እንዲህ ብለው የሚያስቡ ሰዎች ነበሩ። ስለዚህ አንዳንድ ሰዎች ራሳቸውን የሚያጠፉት የእግዚአብሔርን መንግስት ናፍቀው በሞት ከዚህ ዓለም ልለይና ወደ እግዚአብሔር መንግስት ልግባ በሚል አስተሳሰብ ሁሉ ነው። ይሄ በጣም አስገራሚና አስደናቂ ሀሳብ ነው። ግን ምን ያህል የተሳሳተ እንደሆነ ይህን የሚያደርጉ ሰዎች አያውቁትም። ቢያውቁት ኖሮ ይህን ሊያደርጉት ስለማይችሉ ማለት ነው። ስለዚህ ሁለተኛው ምክንያት ብሎ የሚያቀርበው ይሄ ሊቅ ሰዎች ከዚህ ስሜት የተነሳ ራሳቸውን ሊያጠፉ ይችላሉ ይላል። ሶስተኛው ደግሞ ከጊዜያዊና ምድራዊ መከራ ወይም ችግር ለማምለጥ። እንደምታውቁት በዚህ ዓለም ላይ ስንኖር ብዙ አይነት ችግሮች ይገጥሙናል። ብዙ አይነት መከራዎች ይገጥሙናል። የህማም መከራ ሊሆን ይችላል፣ የራብ ችግር ሊሆን ይችላል፣ የስራ ችግር ሊሆን ይችላል። ብቻ በጣም ብዙ አይነት ነገር። እነዚህ ችግሮች በህይወታችን ላይ በተደጋጋሚና continuously ሲፈጠሩ በጣም ውዝግብ ውስጥ እንገባለን። ስለዚህ እነዚህን ችግሮች መቋቋም ሲያቅተን ራሳችን ወደ ማጥፋት ልንሄድ እንችላለን። እና ሊቁ በዚህ አይነት ስሜት ውስጥ ሆነው ሰዎች በጣም ወደ መጨነቅ፣ ተስፋ ወደ መቁረጥ፣ ራሳቸውን ወደ መጥላት፣ ይሄ መከራ ይሄ ችግር መቼም ከኔ ሊላቀቅ አይችልም ብለው ራሳቸው ላይ ያልተገባ ውሳኔ የሚወስዱ ሰዎች አሉ። ይሄ ሶስተኛው ምክንያት ነው። አራተኛው ከሌሎች በኃጢአት የተመላ ድርጊት ለመሸሽ ደግሞ ራሳቸው የሚያጠፉ ሰዎች አሉ። ይሄ ማለት ምን ማለት ነው? በጣም ጨካኝ፣ ገዳይ፣ አረመኔ የሆኑ ሰዎችን ሲያዩ እነሱም እንደዛ እንዳይሆኑ በመስጋትና ከነዚህ ሰዎች ድርጊት ራሳቸውን ለመጠበቅ እኔም እንዲህ እንዳላደርግ ብለው የወሰዱት አማራጭ ትክክል ባይሆንም የሰዎችን ክፋት፣ ጭካኔ፣ ጥላቻ በመመልከት ግን ራሳቸው የሚያጠፉ ሰዎች መኖራቸውን ይሄ ሊቅ ይናገራል። አምስተኛው ደግሞ ኃጢአት መስራትን ለማስወገድ፣ በቃ እስከ መቼ ድረስ ነው ኃጢአት ምሰራው? ኃጢአት የሚባለው ነገር ክፉ ነው በራሱ። እስከ መቼ ድረስ ኃጢአት እየሰራው በዚህ ዓለም እኖራለሁ ብለው ኃጢአት መስራትን ለማቆም በሚል አስተሳሰብ ራሳቸው የሚያጠፉ ሰዎች መኖራቸውን ይህ ኦግስጢኖስ የተባለ ሊቅ ይናገራል። ስለዚህ በመጀመሪያው የመጽሐፍ ቅዱስ በዚህኛው መጽሐፍ ክፍል ላይ ራስን ማጥፋት፣ ሰዎችን ራስን ወደ ማጥፋት የሚወስዳቸው ምንድን ነው የሚለው ጉዳይ በመጀመሪያው ክፍል ላይ በዝርዝር ተጽፏል ማለት ነው። ስለዚህ ይህን ራስን ማጥፋት ሰዎች ራሳቸው እንዲያጠፉ የሚያደርጋቸው ምክንያት ምንድን ነው የሚለውን አሁን የአውግስጢኖስን አነሳው እንጂ በተለያዩ መጻሕፍቶች ላይ የተለያዩ ሊቃውንት የተናገሩት እዚህ ተቀምጧል። በጣም የሚያስገርማችሁ ከአንዲት መነኩሴት ባርባራ የተባለች እናት አንዳንድ ሰዎች ራስን ማጥፋት ኃጢአት እንደሆነ ሁሉ ሳያውቁ ራሳቸው የሚያጠፉ ሰዎች አሉ። እና እሷ ምን ትላለች እቺ መነኩሴት ማለት ነው፣ በእሷ ዘመን ላይ የነበረች አንዲት ልጅ ራሷን ለማጥፋት ወስና ለምንድን ነው ይህንን እንደዚህ አይነት ውሳኔ የምትወስኚው? ለምን ራስሽን ታጠፊያለሽ? ብላ ስትጠይቃት በቃ ወደ እናቴ ወደ እህቴ መሄድ ስለፈለግኩ ነው ብላ ትመልስላታለች። እና ይቺ መነኩሴት ደግሞ እንዴ ወደ እናትሽና ወደ እህትሽ የምትሄጂው ራስሽ ላይ በመመረዝ ነው ወይ? ራስሽ ላይ ያልተገባ ነገር በማድረግ ነው ወይ? ይህ እኮ ኃጢአት ነው ብላ ስትነግራት ያቺ ልጅ እንዴ ራስን ማጥፋት ኃጢአት ነው እንዴ ብላ ራስን ማጥፋት ኃጢአት መሆኑን ገና ያን ጊዜ ወደ ማወቅ እንደመጣች ትናገራለች ማለት ነው። ስለዚህ እንደዚህ አይነት ሀሳቦች የተጻፉባቸው መጻሕፍቶች አሉ። እንደዚህ አይነት ሀሳቦች የተጻፉባቸው መጻሕፍቶች አሉ እና የተለያዩ ሰዎች በተለያየ ምክንያት ራሳቸውን እንደሚያጠፉ ለማሳሰብና ለማሳወቅ ነው አንዱ ማለት ነው። ስለዚህ እንደዚህ አይነት ነገሮች በዚህ መጽሐፍ ላይ በዝርዝር ተጽፈዋል ማለት ነው። ይሄ አንደኛው ክፍል ነው። እዚሁ አንደኛው ክፍል ላይ ደግሞ ለመሆኑ ራስን ማጥፋት ምንድን ነው? ራስን ወደ ማጥፋት የሚወስዱ ስሜቶች ምንድን ናቸው? ወይም ምክንያቶች ምንድን ናቸው የሚለው እንዳለ ሆኖ ምንድን ነው ራስን ማጥፋት? ለምን ይህን ራሱ አለማወቅ፣ የነገሩን ትክክለኛ ትርጉም አለማወቅ ሰዎች ስለ ነገሩ ያላቸው አረዳድ የተዛባ እንዲሆን ያደርጋቸዋል። ስለዚህ ከዚህ ስሜት እንዲወጡ አንዱ መፍትሄ ራሱ ነገሩን በደንብ አድርጎ ማስረዳት ነው። ምንድን ነው ራስን ማጥፋት? በኦርቶዶክስ ቤተክርስቲያን ራስን ማጥፋት ማለት ምን ማለት ነው? ለምሳሌ አባ ታድሮስ ያዕቆብ ማላቲን የተባሉ የግብፅ ቤተክርስቲያን አባት ምን ይላሉ? ራሱን የሚያጠፋ ሰው በመጪው ሕይወት እምነትን ያጣ፣ ሞትንም ችግሮችን እንዲያበቃለት የሚያደርግ አድርጎ የሚያስብ ነው ይላሉ። ልብ በሉ፣ ሞትን ችግሮችን እንዲያበቃለት የሚያደርግ እንደሆነ አድርጎ የሚያስብ ነው። ሞት በራሱ፣ ሞት በዚህ ራሱን በሚያጠፋ ሰው ፊት ይላሉ ሌላ ሕይወትን እንደሚከፍትለትና እርሱም ይህን ሕይወት በገዳይነት እንደሚቀበለው፣ በምድር ካገኘው የበለጠ አሰቃቂ መከራን በሲኦል እንደሚያገኘው አያውቅም ወይም አያምንም። ራሱን የሚያጠፋ ሰው ራሱን በሚያጠፋ ጊዜ ወደ ሌላ ሕይወት ማለት ከሞት በኋላ ወዳለው ሕይወት በገዳይነት እንደሚቀላቀል፣ ያችን ሕይወት በገዳይነት እንደሚቀበላት አያውቅም። ሞት ችግሮቹን፣ አሁን የገጠመውን ችግር፣ ራሱ እንዲያጠፋ ያደረገውን ነገር የሚቀርፍለት እንደሆነ አድርጎ ያስባል። ግን ወደ በለጠ መከራና ችግር ይወስደዋል ይላሉ እነዚህ አባት ማለት ነው። ዝርዝር ሀሳብ እዚህ ጋር አስቀምጠዋል። ያን ሀሳባቸውን በዚህ መጽሐፍ ላይ ማንበብ ትችላላችሁ። ብፁዕ ቅዱስ አቡነ ሽኖዳም ልክ እንደዚሁ ማለት ነው። ራስን ማጥፋትን በተመለከተ የጻፉት ጽሑፍ አለ። ምን ይላሉ ብፁዕ ቅዱስ አቡነ ሽኖዳ? መጽሐፉ፣ እሳቸው ይሄን የጻፉበት መጽሐፍ So Many Years with the Problem with the People's Question የሚል መጽሐፍ አለ። በዛ መጽሐፍ ላይ chapter 33ኛው chapter ላይ ይህንን በተመለከተ በደንብ አድርገው ብፁዕ ቅዱስ አቡነ ሽኖዳ ጽፈዋል። Many Years ወይም So Many Years with People's Questions የሚለው መጽሐፍ ላይ ማለት ነው። እና እዛ ላይ ምንድን ነው የሚሉት? ራስን ማጥፋት የግድያ አይነት ነው። የራሳችን ሕይወት ባለቤቶች አይደለንም። የፈለግነውን ነገር በሰውነታችን የማድረግ ነፃነትም አልተሰጠንም። ክርስቶስ የእኛን ሕይወት በደሙ ካዳነ በኋላ የእርሱ አድርጎ ገዝቶናልና ሕይወታችን የእርሱ ነው። ሰውነታችንን ለእግዚአብሔር ለስሙ ክብር የተሰጠ ስጦታ እንጂ እንዲሁ ዝም ብለን የምናጠፋው አይደለም። ስለዚህ ቤተክርስቲያን ራሱን ላጠፋ ሰው በቀብር ጊዜ የሚፈጸመውን ጸሎት አትፈጽምለትም። ስለዚህ ራሱን ለሚያጠፋ ሰው ፍትሐት እንኳን አይፈጸምለትም ብለው ሀተታዎችን ያቀርባሉ። የምስራቅ ኦርቶዶክሶችም ልክ እንደዚሁ ራስን ማጥፋትን በተመለከተ የተለያዩ ሀሳቦችን ያቀርባሉ። ሌሎች የቤተክርስቲያን ሊቃውንትም ይህን በተመለከተ የሚያቀርቡት ሀሳብ አለ። ምንድን ነው ራስን ማጥፋት በሚለው ጉዳይ ማለት ነው። እንግዲህ ዝርዝር ሀሳቦችን ከዚህ መጽሐፍ ላይ እንድታነቡ ነው highlight highlight አንዳንድ ነገሮችን እያነሳ ያለሁት። እንግዲህ በዚሁ መጽሐፍ ላይ ራስን ማጥፋት ትክክል ነው ደግሞ ብለው የሚያምኑ ቤተ እምነቶች ደግሞ አሉ። እነዚህ ቤተ እምነቶች ለምሳሌ እንደነ ሳይኒክሶች፣ እንደነ ኢጲቆሪያኖች፣ እንደነ ስቶይኮች፣ እንደነ ኖስቲካውያን እነዚህ ስጋን ርኩስ አድርገው ስለሚያስቡ ራስን ማጥፋት ምንም ችግር የሌለውና ተገቢ የሆነ ጥሩ እንደውም ሊበረታታ የሚገባው እንደሆነ አድርገው፣ በተለይ ኖስቲካውያን መንፈስን ቅዱስ ስጋን ርኩስ አድርገው ሁለት አምላክ አለ ብለው ስለሚያስቡ ክፉ አምላክ የፈጠረው ነው ስጋ፣ መልካሙ አምላክ ደግሞ ደጉ አምላክ የፈጠረው መንፈስን ነፍስን ስለሆነ ራስን ማጥፋት ተገቢ ነው ብለው የሚያስቡ ኖስቲካውያን አሉ። ስለዚህ እነዚህ ራስን ማጥፋትን appreciate ያደርጋሉ። እና የጥንታውያን የቤተክርስቲያን ሊቃውንት ግን ይህን ተቃውመው እንደነ አባ ጄሮም፣ እንደነ ቀለሜንጦስ ዘእስክንድርያ፣ እንደነ ኦግስጢኖስ፣ እንደነ ጁስቲን ማርቲር እንደነዚህ ያሉ ሊቃውንት ደግሞ ይሄ ትክክል አለመሆኑን በጣም በዝርዝር አስተምረዋል። ስለዚህ በዚህ መጽሐፍ ላይ የነዚህ የሊቃውንት አባቶቻችን ይህን የሚመለከተው ጽሑፍ በዝርዝር ተጽፏል ማለት ነው። ሌላው እንግዲህ በዚሁ መጽሐፍ ላይ 6 ሰዎች አሉ በመጽሐፍ ቅዱስ ራሳቸውን ያጠፉ። እነዚህን ስድስቱን ሰዎች በተወሰነ መጠን በዚሁ መጽሐፍ ላይ ገለጽ አድርጌያቸዋለሁ። ከዛም ራሳቸውን ማጥፋታቸው ትክክል አለመሆኑንም በዚሁ መጽሐፍ ላይ ተዳሷል ማለት ነው። ስለዚህ ራስን ማጥፋትን በተመለከተ እንደዚህ ያሉ ጉዳዮች በዚህ መጽሐፍ ላይ በአንደኛው ክፍል ተዳሰዋል። ከዛ በኋላ እንግዲህ በዚሁ በአንደኛው ክፍል ላይ በጣም ሰፊውን ክፍል የያዘው ወይም ሰፊውን ቦታ የያዘው ለመሆኑ ሰዎች ራሳቸውን በምን ምክንያት ያጠፋሉ የሚለው አንደኛ ጉዳይ ነው። ምንድን ነው ራስ ማጥፋት የሚለው ሁለተኛ ጉዳይ። እንደ ሶስተኛና በጣም በስፋት የተብራራው ምንድን ነው መፍትሄው? ሰዎች ተሰማቸው፣ ለምሳሌ በተለያየ ምክንያት በየራሳቸው የተለያየ ምክንያት ራሳቸውን እንዲጠሉ ራሳቸውን እንዲያጠፉ የሚያደርግ ስሜት መጣባቸው። ምንድን ነው ከዛ በኋላ ማድረግ ያለባቸው? አሁን እንግዲህ ይህን የምትሰሙ እንኳ ጥያቄ ያላችሁ ምን ላድርግ ታዲያ፣ ምንድን ነው እንዳደርግ ቤተክርስቲያን የምትመክረኝ የሚል ጥያቄ መጠየቃችሁ አይቀርም። ስለዚህ ለዚህ መፍትሄ የተለያዩ የቤተክርስቲያን ሊቃውንት ያስተማሩትን በዚህ መጽሐፍ ላይ በስፋት ማለት ነው በስፋት ከ10 ያላነሱ ምክንያቶችን ሰዎች ራስን ከማጥፋት ስሜት ከእንደዚህ ራሳቸውን ከመጥላት፣ ከመደበር፣ ከመጨነቅ ከነዚህ ስሜት እንዲወጡ ሊያደርጋቸው የሚችል ከ10 ያላነሱ የተለያዩ ሊቃውንት ያስቀመጧቸውን የመፍትሄ ሀሳቦችን በዝርዝር በዚህ መጽሐፍ ላይ ተቀምጧል። እና ይህንን መጽሐፍ እንግዲህ በደንብ አድርጋችሁ እንድታነቡ አሳስባችኋለሁ ማለት ነው። ለምሳሌ በአንደኛው ላይ የተቀመጠው ዝርዝር ሀሳቡን የተለያዩ ሊቃውንት ያስተማሩት እንዳለ ሆኖ በአንደኛው ላይ ምንድነው የሚለው፣ ምንድነው መፍትሄው ለሚለው ማለት ነው። በመጀመሪያ ሀሳቡ በውስጣችን ሲመጣ ቶሎ ብለን ልንቃወመው ይገባል። ለምሳሌ ጭንቀት ሊሆን ይችላል፣ ተስፋ የመቁረጥ ሊሆን ይችላል፣ ራስን የመጥላት ሊሆን ይችላል፣ ራሴን ማጥፋት አለብኝ በቃ ቤተሰቦች የጠሉኝ ሊሆን ይችላል፣ ኃጢአት ሰራውኝ ብሎ እያሰቡ ሊሆን ይችላል፣ ችግርን ለማምለጥ ሊሆን ይችላል፣ ስራ ማጣትን ወይም በሰው ተንቄያለሁ ማለትን ወይ እናት አባትን ማጣትን ወይ እንደዚህ ፍቅር ውስጥ ለምሳሌ አፍቅረው ሰዎች ያፈቀሩትን ሰው ባለማግኘታቸው ምክንያት ራሳቸው የሚያጠፉ እንዳሉ በዚሁ መጽሐፍ ላይ ጥናቶች ሁሉ የነበሩ መሆኑን ተገልጿል። ስለዚህ የሆነ ሰው የሆነን ሰው ያፈቅርና ያፈቀረውን አካል ሲያጣ ለዛ ላፈቀረው አካል የሚሰጠው ቦታ በጣም ትልቅ የሆነና በዛ ምክንያት ራሱ የሚያጠፋ ሰው ይኖራል። ስለዚህ እንደዚህ አይነት ሀሳብ ሲመጣ መጀመሪያ ሀሳቡን ቶሎ ብለን መቃወም አለብን ነው የሚለው የመጀመሪያው መፍትሄ። ይህም በተመለከተ የተለያዩ የቤተክርስቲያን ሊቃውንት ብዙ ሀሳቦችን አስቀምጠዋል። ለምሳሌ የሶሪያው ቅዱስ ዮሐንስ እየተባለ የሚጠራው ሊቅ ክፉ ሀሳብ ወደ ሕሊናችን ሲመጣ እንዴት አድርገን ያንን ክፉ ሀሳብ ቶሎ ብለን ተዋግተን ማስወጣት እንዳለብን በዚህ መጽሐፍ ላይ ተዘርዝሯል። እነ እማሆይ ሳራ የተባሉ እናት ይሄ The Saying of Desert Fathers በሚለው መጽሐፍ ላይ እንዲህ ቅዱሳት አንስትም የተናገሩት ንግግር ስላለ ይቺ እማሆይ ሳራ የምትባለው እናት የዝሙት ሀሳብ ወደኛ ሲመጣ እንዴት አድርገን ያን ሀሳብ መቃወም እንዳለብን፣ ከዛ ሀሳብ እንዴት አድርገን ራሳችንን ማራቅ እንዳለብን ለምሳሌ ገልጸዋል። ስለዚህ ክፉ ሀሳብ፣ ራስን የማጥፋት፣ ራስን የመጥላት፣ እንደዚህ የመጨነቅ አይነት ሀሳቦች ሲመጡ መጀመሪያ ሀሳቡን ቶሎ ብለን ከልቡናችን ወይም ከህሊናችን በማራቅ መቃወም አለብን በሚል ዝርዝር ሀሳቦችን እነ ብፁዕ አቡነ ሽኖዳ ለምሳሌ ብፁዕ ቅዱስ አቡነ ሽኖዳ ምን ይላሉ? አስቀያሚ ሀሳብ ወደ አንተ ከመጣ በሌላ ሀሳብ ተካው ይላሉ። ልብ በሉ፣ አስቀያሚውን ሀሳብ ራስን የማጥፋት፣ የመጨነቅ፣ የመደበር contemplated ሆነን ወይም concentrated ሆነን የምናስበው ከሆነ ወዳላሰብነው ውሳኔ ሊወስደን ወይም ሊያደርሰን ይችላል። ስለዚህ ምንድን ነው ማድረግ ያለብን? ቶሎ ብለን ያን ሀሳብ ከህሊናችን አስወጥተን በሌላ ሀሳብ መተካት አለብን ነው የሚሉት ብፁዕ ቅዱስ አቡነ ሽኖዳ። ስለዚህ አስቀያሚ ሀሳብ ወደ አንተ ከመጣ በሌላ ሀሳብ ተካው። አእምሮ ሁለት ጉዳዮችን በአንድ ጊዜ በአንድ ስሜት ማሰብ አይችልምና፣ ስለዚህ ሊያጠቃ የሚችለውን ሀሳብ ልታስወግድበት የምትፈልገውን አዲስ ልትተካበት ወይም ልታስወግደው የሚገባውን ሀሳብ አስወግደውና አንተ የምትፈልገውን አዲስ ሀሳብ ሌላውን እንዲያጠፋልህ ቶሎ አድርገህ ተካው። ስለዚህ አዲሱን ሀሳብ ቶሎ ብለህ ስተካው ጠቃሚውን ሀሳብ ያ ልታስወግድ የሚገባ ሀሳብ ቶሎ ብሎ ከአንተ ይወገዳል እያሉ ዝርዝር ሀሳቦችን ያቀርባሉ። ስለዚህ እንደ አንደኛ መፍትሄ ይህን ያቀርባሉ። ሁለተኛ ራሱ ራስን ማጥፋት ምሕረት የለሽ ኃጢአት መሆኑን የተለያዩ የቤተክርስቲያን ሊቃውንት ስለተናገሩ ይሄን መረዳት አለብህ፣ ይሄን መረዳት አለብህ። ይሄን ስትረዳ ነው ከዛ ልትወጣ የምትችለው የሚል ሀሳብ ያቀርባሉ። ሶስተኛ መፍትሄ ብለው የሚያቀርቡት የተፈጠርንለትን ዓላማ መረዳት። ለምንድን ነው እግዚአብሔር እንድንኖር የፈለገው? ለምንድን ነው እኔ የምኖረው? ይህን ጥያቄ ሰዎች መመለስ አለባቸው። ለምንድን ነው የምኖረው? ምን እንዳደርግ ነው? አሁን የሚያስጨንቀኝ ነገር ምንድን ነው? ከተፈጠርኩለት ዓላማ ጋር ይሄዳል ወይ? ስለዚህ እግዚአብሔር ከኔ ምንድን ነው የሚፈልገው? አሁን እንኳን አሁን አለሁበት በምለው ጭንቀት ውስጥና ተስፋ መቁረጥ ውስጥ ራስን በመጥላት ውስጥ እያለው እንኳን እያኖረኝ ያለው እግዚአብሔር ነው። ለምንድን ነው እግዚአብሔር የሚያኖረኝ እንዲህ ሆኜ እንኳን ብለን ጥያቄ ስጠይቅ እንግዲህ የተለያዩ መልሶችን ማቅረብ እንችላለን። ስለዚህ በዚህ ክፍል ላይ በጣም በስፋት የተለያዩ ሊቃውንት ለምንድን ነው የተፈጠርነው የሚለውን ጥያቄ የመለሱበትን ሀሳብ ያካተተ ሰፊ ክፍል የያዘ ነው። ስለዚህ ይሄ ሶስተኛ ሀሳብ ብለው ያቀረቡት ነው። ሰፊ ነው በጣም፣ መጽሐፉ እንድታነቡት ነው እንግዲህ ምጋብዛችሁ ማለት ነው። አራተኛ ብለው ያቀረቡት ደግሞ እግዚአብሔር የኃጢአተኛውን መጥፋት አይወድም። በነገራችን ላይ ማንም ኃጢአተኛ በኃጢአቱ ምክንያት እንዲጠፋ አይፈልግም። ስለዚህ የእኛ መዳን የእግዚአብሔር የመጀመሪያ ፍላጎቱ ነው። የመጀመሪያ ፈቃዱ የእኛ መዳን መሆኑን የተለያዩ ሊቃውንት ያስተማሩትን ከመጽሐፍ ቅዱስ ጀምሮ ማስረዳት ነው። ሶስተኛው አምስተኛው መፍትሄ እንግዲህ 10 የሚጠጉ መፍትሄዎች የቀረበበት ክፍል ነው ይሄ ማለት ነው። እንግዲህ ራስን ማጥፋት ምንድን ነው፣ በምን ምክንያት ሰዎች ራሳቸውን ሊያጠፉ ይችላሉ የሚለውን ዝም ብሎ ሀሳቡን ማንሳት ብቻ ሳይሆን መፍትሄውን ጭምር በማስቀመጥ ማብራሪያ የተሰጠበት መጽሐፍ ነው ማለት ነው። ስለዚህ የመጀመሪያው የዚህ መጽሐፍ ክፍል ይህን ጉዳይ የያዘ ነው። ሁለተኛው የዚህ መጽሐፍ ክፍል ደግሞ ጭንቀት። እንግዲህ በዚህ በመፍትሄው ውስጥ አንዱ ሰዎችን ራስን እንዲያጠፉ ከሚሆኑ ምክንያቶች ውስጥ አንዱ ጭንቀት ነው። አንዱ ጭንቀት ከሆነ ይህን ጭንቀት ራሱ እንዴት ነው ሰዎች ማስወገድ የሚችሉት? ጭንቀት ራሴን እንዳጠፋ ያደርገኛል፣ ራሴን እንድጠላ ያደርገኛል፣ ሌላ ሀሳብ ውስጥ እንድገባ ያደርገኛል። ለመሆኑ እንዴት አድርጌ ነው ይህን ጭንቀት የሚባለውን ነገር ማስወገድ የምችለው የሚለውን ደግሞ ራሱን በቻለ መንገድ ማየት አስፈላጊ ስለሆነ በሁለተኛው የዚህ መጽሐፍ ክፍል ላይ ያስቀመጥኩት ጭንቀት ምንድን ነው ከሚለው በመነሳት ነው። ምንድን ነው ራሱ ጭንቀት? እዚህ ዝርዝር ሀሳቡ አለ። ምንድን ነው ጭንቀት? በምን ምክንያት ነው ሰዎች ወደ ጭንቀት ሊገቡ የሚችሉት? አሁን ጭንቀትን በተመለከተ ትርጉሙን የተለያዩ ሊቃውንት ያብራሩትን እዚህ በደንብ አስቀምጫለሁ፣ ተቀምጧል። እናንተ ይሄ እንድታነቡ እመክራችኋለሁ። እያንዳንዱን እያነሳው ማንበብ ስለማልችል ማለት ነው። ስለዚህ ጭንቀት ምንድን ነው የሚለው ለምሳሌ ዮሐንስ ዘሰዋስው ስለ ጭንቀት ካስተማረው አንዱን ዝም ብዬ highlight ትርጉሙ highlight ላስቀምጥላችሁ። በእውነት ጌታን የሚወድ የሚመጣ መንግስቱን ለማግኘት ብሎ እውነተኛ ጥረት ያደረገ፣ በእውነት ስለ ኃጢአቶቹ ያዘነ፣ በእውነት ስለ ዘላለማዊ ስቃይና ፍርድ የሚያስብ፣ በእውነት ጊዜ ሞቱን እያሰበ በፍርሃት የሚኖር ሰው ስለ ገንዘብ ፍቅር ወይም ልብ በሉ፣ አሁን ከላይ የዘረዘራቸውን ልብ ብላችሁ አድምጡ። ዮሐንስ ዘሰዋስው ነው የሚናገር። በእውነት ጌታን የሚወድ አንደኛ፣ ሁለተኛ የሚመጣ መንግስቱን ለማግኘት ብሎ እውነተኛ ጥረት ያደረገ፣ በእውነት ስለ ኃጢአቶቹ ያዘነ፣ በእውነት ስለ ዘላለማዊ ስቃይና ፍርድ የሚያስብ፣ በእውነት ጊዜ ሞቱን እያሰበ በፍርሃት የሚኖር ሰው ስለ ገንዘብ ፍቅር ወይም ስለ ንብረቶች ወይም ስለ ቤቶች ወይም ስለ ዓለማዊ ክብር ወይም ስለ ወዳጆቹ ወይም ስለ ወንድሞቹ ወይም በምድር ስላሉ ማናቸውም ነገሮች ሁሉ የሚጨነቅ ወይም የሚያስብ አይደለም። ልብ በሉ። ስለዚህ ሊጨነቅ የማይችልባቸው ምክንያቶች ምን የሚያስብ ከሆነ ነው ከጭንቀት መላቀቅ የሚችለው የሚለውን ሁሉ ነው የሚዘረዝረው። ጭንቀት የሚመጣበት ደግሞ በምን ምክንያት ጭንቀት ሊመጣ ይችላል? እዚህ ዘርዝሯቸዋል። ከገንዘብ ሊሆን ይችላል፣ ከቤቶች ሊሆን ይችላል፣ ዓለማዊ ክብርን ከመውደድ ሊሆን ይችላል፣ በወዳጆች ምክንያት ሊሆን ይችላል። እነዚህን የመሳሰሉ ነገሮችን ሁሉ ያነሳል። ስለዚህ እንደዚህ አይነት ጉዳዮች በዚህ መጽሐፍ ላይ ተቀምጠዋል። የደማስቆ ጴጥሮስ ደግሞ ምን ይላል መሰላችሁ? ልብ በሉ። ሕይወት ከጭንቀት ነፃ የሆነ ተስፋ ነው። ሕይወት ራሱ ሕይወት ትክክለኛ ሕይወት የሚባለው ከጭንቀት ነፃ የሆነ ተስፋ ነው። ሀብት ከስሜት የተሰወረ ነገር ሀብት ከስሜቶች የተሰወረ ነገር ግን በመረዳትና በነገሮች እውነተኛ ተፈጥሮ የተረጋገጠ ነው እና ትክክለኛ ሕይወት የሚባለው ከጭንቀት ነፃ የሆነ ተስፋ ነው ነው የሚለው ይሄ የቤተክርስቲያን ሊቅ ማለት ነው። እና እንደዚህ ያሉ ሊቃውንቶች ጭንቀትን በተመለከተ የተናገሩት አነጋገር አለ። ከዛ የጭንቀት አይነት፣ ሁሉም ጭንቀት የተጠላ አይደለም። ሰው ሙሉ በሙሉ በማንኛውም ጉዳይ ልትጨነቅ አይገባም፣ እንደዚህ አይባልም። ምክንያቱም ጠቃሚ የሆኑ ጭንቀቶች ስላሉ ማለት ነው። እና እዚህ በሁለተኛው ክፍል ላይ በሁለተኛው ንዑስ ክፍል አድርጌ መጀመሪያ ጭንቀት ምንድን ነው የሚለው ከተብራራ በኋላ ቀጥሎ የተብራራው ምንድን ነው? የጭንቀት አይነቶች። ብዙ አይነት ጭንቀት ስላለ እዚህ ላይ ሶስት አይነት ጭንቀቶችን አስቀምጫለሁ። አጣዳፊ የሚባል ጭንቀት አለ። ጠቅላላ የሚባል፣ አጣዳፊ የሚባለው ጭንቀት acute anxiety የምንለው ነው። ይህ ተፈጥሯዊ የሆነው ነው፣ ማብራሪያ ያለው እዚህ ላይ። ሁለተኛው ደግሞ chronic anxiety የሚባለው ይሄ በጣም ስር ሰደድ የሆነ ወይም ጠቅላላ generalized anxiety የሚባል አለ። በሁለተኛው ክፍል ሁለተኛው anxiety ወይም ጭንቀት የሚባለው ይሄ ነው። የመጀመሪያው አጣዳፊ፣ ሁለተኛው ስር ሰደድ የሆነ ወይም ጠቅላላ የሆነ ጭንቀት የሚባለው ነው። በጣም አደገኛው፣ ሰዎችን የሚጎዳው፣ ከጸጋ የሚያራቁተው፣ ከእግዚአብሔር የሚለየው፣ ራሳቸውን ወደ ማጥፋት የሚወስዳቸው፣ ተስፋ እንዲቆርጡ የሚያደርጋቸው ይሄ ሁለተኛው አይነት ነው። ሶስተኛው ግን endological የሚባለው ነው። Endological anxiety የሚባለው ይሄ ተፈጥሯዊ የሆነው ነው። እዚህ ላይ ማብራሪያውን ታገኙታላችሁ። እንግዲህ ሶስት አይነት ጭንቀቶች አሉ። ሀተታውን እዚህ ላይ እንድትመለከቱ ተዋለው። ጭንቀት ትርጉሙ ከተረዳን፣ ሰዎችን ወደ ጭንቀት ሊወስዳቸው የሚችለው ምን እንደሆነ ከገባን፣ የጭንቀት አይነቶችን ከተረዳን፣ ለመሆኑ እኔ ጭንቀት አለብኝ፣ እንዴት ሆኜ ነው ከዛ መውጣት የምችለው? ለዚህ የቅዱሳን አባቶቻችን ምክር ምንድን ነው ለሚለው እዚህ የተለያዩ ቅዱሳን አባቶቻችን የሰጡንን ከጭንቀት መውጫ መፍትሄ ተብለው የሚታሰቡ ጉዳዮችን በዚህ መጽሐፍ ላይ በዝርዝር ነው የተቀመጠው ማለት ነው። ስለዚህ ይሄ እንግዲህ መፍትሄ የሚባሉ ጉዳዮች በጣም ወሳኞች ስለሆኑ ትኩረት ተደርጎ ነው የተጻፈባቸው እነዚህ ጉዳዮች ላይ። እንግዲህ ይህን የምትሰሙ ወንድሞቻችን እህቶቻችን በአጠቃላይ ይህንን መጽሐፍ እንድታነቡ በደንብ advise አደርጋችኋለሁ። ሁለተኛው ክፍል ይህንን የያዘ ነው። ጭንቀት ምንድን ነው? የጭንቀት አይነቶች ምን ምንድን ናቸው? ሰዎች ከጭንቀት ለመውጣት ምንድን ነው ማድረግ ያለባቸው? ቤተክርስቲያን በዚህ ጉዳይ ምንድን ነው የምትመክረው የሚለውን ነው የያዘው። ሶስተኛው ክፍል ደግሞ ተስፋ። ይሄኛውም አንዱ ተስፋ መቁረጥ ራስን ወደ ማጥፋት የሚወስድ አንዱ ምክንያት ስለሆነ ስለ ተስፋ ማወቅ ያስፈልገናል ብዬ ነው እንግዲህ ሶስተኛው ክፍል ላይ ተስፋን የሚመለከት ጉዳይ የጻፍኩት። ምንድን ነው ተስፋ የሚለው የመጀመሪያው ጉዳይ ነው። ተስፋ ምንድን ነው የሚለው የመጀመሪያው ጉዳይ ነው። ከዛ በኋላ በዚሁ በሶስተኛው ክፍል ቀጥሎ ያቀረብኩት ምንድን ነው? ሰዎች ተስፋ እንዲቆርጡ የሚያደርጋቸው ምክንያት ምንድን ነው የሚለው ይሄ ሁለተኛው ምክንያት ነው፣ ሁለተኛው ነገር ነው። አንደኛው ተስፋ ምንድን ነው? ዝርዝሩን እዚሁ መጽሐፍ ላይ ገጽ 95 ጀምሮ ተስፋ ምንድን ነው የሚለው ከገጽ 95 ጀምሮ እስከ ገጽ 98 ተጽፎላችኋል። ስለዚህ ይህንን ገብታችሁ እንድትመለከቱ advise አደርጋችኋለሁ። አሁን ደግሞ እንደነገርኳችሁ ሁለተኛው የዚሁ የሶስተኛው ክፍል ሁለተኛው የተብራራው ነገር ምንድን ነው? ተስፋ የመቁረጥ ምክንያት። ተስፋ ይሄ ከሆነ ለምንድን ነው ተስፋ ሰዎች የሚቆርጡት? በምን በምን ምክንያት የሚለውን ደግሞ እዚህ ላይ ወደ 6 የሚጠጉ reason ኦችን ምክንያቶችን ዋና ዋና የሚባሉትን፣ ሌሎቹን ያው የሚታወቁት እንዳሉ ሆነው ዋና ዋና የሚባሉትን እዚህ 6 የሚጠጉ ምክንያቶችን ዘርዝሬያለሁ። ከዛ ተስፋ ምንድን ነው? ተስፋ ወደ መቁረጥ ሰዎችን የሚወስዳቸው ምክንያት ምንድን ነው የሚለውን ካብራራው በኋላ ራሱ ተስፋ መቁረጥ ደግሞ ምንድን ነው? ሰዎች ተስፋ ወደ መቁረጥ የሚወስዳቸውን ነገር ካወቁ በኋላ ቢያንስ ተስፋ ከመቁረጥ ሀሳብ ለመውጣት ምንድን ነው የሚለውን ራሱ መረዳት አለባቸው። እኔ ተስፋ መቁረጥ አለብኝ ወይ የሚለውን ለመለየት ራሱ ተስፋ መቁረጥ ራሱ ምንድን ነው የሚለውን ማወቅ ያስፈልጋል። ስለዚህ ተስፋ መቁረጥን በተመለከተ የተለያዩ የቤተክርስቲያን ሊቃውንት ያብራሩትን እዚህ ላይ አስቀምጫለሁ ማለት ነው። ለምሳሌ ተስፋ መቁረጥ እንደሌለብን advice ሲያደርግ Isaac the Syria የተባለ ሊቅ Asceticism በሚለው መጽሐፍ ላይ ምን ይላል? በመሰናከል ምክንያት ተስፋ አትቁረጥ። ልብ በሉ። አንዱ ተስፋ የመቁረጥ ምክንያት ምንድን ነው ማለት ነው? መሰናከል ነው፣ ኃጢአት ማለት ነው። ይኸውም ይላል ኃጢአትን በማሰብ፣ ልብ በሉ፣ ኃጢአትህን በማሰብ አትጸጸት ማለቴ ሳይሆን ነገር ግን የማይድኑ አድርገህ አታስብ ማለቴ ነው። ይህ ማለት ምን ማለት ነው? ሰዎች ተስፋ የሚቆርጡት ስለ ኃጢአታቸው በማሰብ ነው። ስለዚህ በመሰናከል ምክንያት ተስፋ ልትቆርጥ አይገባም ነው መጀመሪያ የሚለው። ይህ ማለት ኃጢአተኛ መሆኑን አታስብ ማለት አይደለም። ኃጢአትን በማሰብ ግን ኃጢአት የማይድን መድኃኒት የሌለው እንደሆነ አድርገህ ግን አታስብ ማለት ነው ብሎ ይሄ ቤተክርስቲያን ሊቅ ይናገራል። ስለዚህ ሌሎችም ዮሐንስ ዘካርፓቶስ የተባለ ሊቅም የፈርዖንን ጉዳይ አንስቶ በደንብ ዘርዝሮ ያብራራል። ቅዱስ ዮሐንስ አፈወርቅም እንደዚሁ ይህም በተመለከተ ተስፋ መቁረጥን በተመለከተ እንዲሁም ሰራፊም የተባለ ቤተክርስቲያን ሊቅም የሚያብራራው አለ። ስለዚህ ተስፋ መቁረጥን በተመለከተ እነዚህ ጉዳዮች በደንብ ተብራርተው ተቀምጠውበታል። ከዚያን ቀጥሎ ምንድነው ተስፋ የመቁረጥ ኃጢአት ደረጃው ምንድን ነው ደግሞ የሚለው። በነገራችን ላይ በኦርቶዶክስ ቤተክርስቲያን በጣም ትልቁ ኃጢአት ከኃጢአቶች ሁሉ በጣም ትልቁ ኃጢአት የሚባለው ተስፋ መቁረጥ ነው። ተስፋ የሚቆርጥን ሰው እግዚአብሔር በጣም ይቀየመዋል። እግዚአብሔር ከሰራናቸው ኃጢአቶች የበለጠ ዝሙት ሊሆን ይችላል፣ ግብረ አውናን ሊሆን ይችላል፣ ግድያ ሊሆን ይችላል፣ ዝርፊያ ሊሆን ይችላል፣ ሐሜት ሊሆን ይችላል፣ ስድብ ሊሆን ይችላል፣ ድብድብ ሊሆን ይችላል፣ ማንኛውም ኃጢአት ሊሆን ይችላል። ካደረግነው ኃጢአት ከሰራነው ስራ የበለጠ እግዚአብሔር የሚያዝንብን ተስፋ ስንቆርጥ ነው። ስለዚህ ተስፋ የመቁረጥ ኃጢአት ደረጃው ምንድን ነው የሚለውን ለመረዳት በመንፈስ ቅዱስ ላይ የስድብን ቃል የተናገረ ኃጢአቱ አይሰረይለትም የሚል ጥቅስ አለ። እንደምታውቁት በማቴዎስ ወንጌል ምዕራፍ 12 ቁጥር 32 ላይ የሰው ልጅ ላይ የስድብን ቃል የተናገረ ኃጢአቱ ይሰረይለታል፣ በመንፈስ ቅዱስ ላይ የስድብን ቃል የተናገረ ኃጢአቱ በዚህም ዓለም ሆነ በሚመጣው ዓለም አይሰረይለትም የሚል ንባብ አለ። ይሄ ተስፋ ከመቁረጥ ጋር ተያይዞ በቅዱሳን አባቶቻችን የተብራራ ነው። ስለዚህ ይህንን ጥቅስ ትርጉሙን በነገራችን ላይ በመንፈስ ቅዱስ ላይ የስድብን ቃል የተናገረ ኃጢአቱ አይሰረይለትም የሚለው ተስፋ ከመቁረጥ ኃጢአት ጋር የተገናኘ ኃጢአት ነው በነገራችን ላይ። እና ይሄን በተመለከተ የተለያዩ ከቅዱስ ኤፍሬም ሶርያዊ ጀምሮ ቅዱስ አትናቴዎስ፣ ቅዱስ ዮሐንስ አፈወርቅ ይህን ጥቅስ በተመለከተ የሰጡትን አባ ወቅሪስ ወይም አባ ወግሪስ ማር ወግሪስ የምንለው ማለት ነው። እንደነ ብፁዕ ቅዱስ አቡነ ሽኖዳ እነ ኒፎን ይህም በተመለከተ ይህንን ሐሳብ በተመለከተ ያብራሩት ማብራሪያ ተቀምጦላችኋል ማለት ነው። ስለዚህ እናንተ ይህንን መጽሐፍ ስታነቡ የዚህንም ጥቅስ ማብራሪያ በዚሁ መጽሐፍ ላይ ታገኛላችሁ። እንግዲህ ተስፋን በተመለከተ ተስፋ ምንድን ነው? ተስፋ የመቁረጥ ምክንያቱ ምንድን ነው? ራሱ ተስፋ መቁረጥ ምንድን ነው? የኃጢአት ደረጃው እስከ ድረስ ነው የሚለውን ደግሞ አይተን ዝም ብለን ተስፋን አንዘጋውም። ሰዎች ተስፋን የሚያገኙት ከምንድን ነው? እንዴት ነው ከተስፋ መቁረጥ መውጣት የምንችለው? ስለዚህ የተስፋ ሕይወት እንዲኖረኝ ምንድን ነው አባቶች የሚመክሩኝ የሚለውን ደግሞ የዚህ የሶስተኛው ክፍል አራተኛው ንዑስ ክፍል ሆኖ ተስፋ ከመቁረጥ ስሜት እንዴት ልውጣ፣ እንዴት ተስፋ ያለውን ሕይወት ልኑር የሚለውን በተመለከተ የተለያዩ የቤተክርስቲያን ሊቃውንት ያብራሩትን ማብራሪያ እዚህ ላይ አስቀምጬዋለሁ ማለት ነው። ስለዚህ ይህንን ገብታችሁ እንድትመለከቱ በደንብ advise አደርጋችኋለሁ። ብዙ ሊቃውንት ያስቀመጡት ሀሳብ ስላለ ማለት ነው። ስለዚህ ሶስተኛው የዚህ መጽሐፍ ክፍል ይህንን የያዘ ነው። አራተኛውና የመጨረሻው የዚህ መጽሐፍ ክፍል ደግሞ ነፃ ፈቃድ የሚል ነው። እንግዲህ ሰዎች ራሳቸውን የሚያጠፉት የተለያየ ኃጢአት ውስጥ የምንገባው ምንም አይነት ነገር የምናደርገው ነፃነታችን ተጠቅመን ነው። ምንድን ነው ነፃ ፈቃድ? ነፃ ፈቃድ አለን ወይስ የለንም የሚለውን በዝርዝር የተብራራበት ክፍል ነው። እንግዲህ በጣም በስፋት ማለት አይቻልም። ከገጽ 151 ጀምሮ እስከ ገጽ 150 20 የሚያክሉ ገጾችን ነፃ ፈቃድን በተመለከተ ነው የተብራራው። ለምን እነዚህ ሁሉ ኃጢአቶች ራስንም ማጥፋት ሌላውም ሌላውም ጉዳይ ነፃ ፈቃድን መሰረት አድርጎ የሚነሳ ስለሆነ ማለት ነው። ስለዚህ በዚህ መጽሐፍ ላይ እነዚህ አራት ክፍሎች በዝርዝር ተቀምጠውበታል ማለት ነው። ስለዚህ ይህንን መጽሐፍ ብዙ ወንድሞች እህቶች፣ በእርግጠኝነት በኢትዮጵያ ምድር ላይ የሚኖሩ ኦርቶዶክሳውያን ብቻ አይደሉም፣ በሌላም በስነ ልቡና ጥቃት ውስጥ ያሉ ማንኛውም ሰው ሊያነባው የሚገባ መጽሐፍ ነው። ሊያነባው የሚገባ ይጠቅማቸዋል ብዬ ነው ማስበው። ስለዚህ ይህ መጽሐፍ ሲዘጋጅ ብዙ መጻሕፍቶች ታይተዋል። እንግዲህ refer የተደረጉት መጽሐፍ ከ90 መጽሐፍ በላይ መጽሐፍ ለዚህ መጽሐፍ ዝግጅት እንደ ማጣቀሻ የተጠቀሱ ናቸው።
ወደ 40 አካባቢ የሚጠጋው አማርኛ ነው። ወደ 50 አካባቢ የሚጠጋው ደግሞ በእንግሊዝኛ የተለያዩ አባቶቻችን የጻፏቸው መጻሕፍቶች ናቸው። የገጽ ብዛት ቅድም እንደነገርኳችሁ 164 ገጽ ነው ያለው። እንግዲህ የመጽሐፉ የጀርባ ዋጋ የሚለው 250 ብር ነው የሚለው። ይህን የምትሰሙ በውጭም ያላችሁ በኢትዮጵያም ያላችሁ እህት ወንድሞቻችን የጀርባ ዋጋው 250 ብር ነው የሚለው፣ 154 ገጽ ነው ያለው። እንግዲህ ከአምስት ጀምሮ በመግቢያ ላይ እንደተናገርኩት የፈለጋችሁትን ያህል 100ም 50ም በምትችሉት መጠን ልክ ገዝታችሁ ለሰንበት ትምህርት ቤት ሊሆን ይችላል፣ ለሰዎች እንዲሰጥ ሊሆን ይችላል፣ እንድታደርጉ እኔ ጋ ይሄ መጽሐፍ አለ ማለት ነው። ስለዚህ የማትችሉ መግዛት የማትችሉ እንግዲህ አንድም ሁለትም የምትገዙ ቅድም እንደነገርኳችሁ ለሁለት ለሶስት ሆናችሁ አምስት ፍሬ መግዛት ትችላላችሁ። እኔ ጋር እየደወላችሁ እንድትወስዱ ነው የማሳስባችሁ። እንግዲህ የስልክ ቁጥሬ በዚህ ይሄ ቪዲዮ በሚለቀቅበት ጊዜ ሁላችሁም ጋር እንዲደርስ ይቀመጥላችኋል። በዚያ ስልክ ዝም ብላችሁ ግን እንዳትደውሉ ማለት ነው። ይህም መጽሐፍ የምትፈልጉ አሁን በነገርኳችሁ አውድ ማድረግ የምትፈልጉ ደውላችሁ መጽሐፉን ከኔ እንድትወስዱ አደርጋለሁ ማለት ነው። ስለዚህ ይሄንን ነው በዛሬ ላሳስባችሁ የመጣሁት። ከዚህ በኋላ አሁን ይህም መጽሐፍ ማስታወቂያውን በመጽሐፉ በውስጡ ያለውን ይዘት ከነገርኳችሁ በኋላ አሁን እንግዲህ ከእንግዲህ በኋላ በሚኖሩን ክፍሎች ደግሞ የምንመለከተው አስቀድሜ እንደነገርኳችሁ የምስጢረ ሥላሴን ተከታታይ ክፍል ይሆናል። አምላካችን እግዚአብሔር በቸርነቱና በምሕረቱ ይህን ነገር እንድንነጋገር ስላደረገን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።